ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራሁ ከእናንተ ጋር የምቆየው ሳህሉ አድማሱ ነኝ። አብራችሁ እንድትሆኑ በአክብሮት እንጋብዛለን። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በልዩ ልዩ መንፈሳዊ ትምህርት ያሰለጠናቸውን በርካታ ደቀ መዛሙርት ብፁዕ ወቅዱስ ፓትርያርኩ በተገኙበት አስመረቀ። ሰላም አምባዬ ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በብሉያትና በሐዲሳት ትርጓሜ፣ በመጽሐፍተ ሊቃውንት፣ መጽሐፍተ መነኮሳት እንዲሁም በቀንና በማታ በነገረ መለኮት ትምህርት በዲፕሎማ ያሰለጠናቸውን አጠቃላይ 676 ደቀ መዛሙርት ሰኔ 15 ቀን 2016 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ አስመረቀ። በምርቃት ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ሕዝቅኤልና ሌሎች በርካታ ብፁዓን አበው ሊቃነ ጳጳሳት እንዲሁም የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ኃላፊዎችና ሰራተኞች፣ በርካታ የአስመራቂ ቤተሰቦችና ተጋባዥ እንግዶች በተገኙበት የተካሄደ ሲሆን በተመራቂ ደቀ መዛሙርት ያሬዳዊ ወረብ፣ ቅኔ እንዲሁም የአቋም መግለጫ ቀርቧል።
ልቁ ሉቃስ በመጽሐፈ ትምህርት ለላይ ወለታሕት ማቴዎስ ዮሐንስ መጽሐፈ ሥጋዌ ያነብብ በቃል፣ ዮሐንስ መጽሐፈ ሥጋዌ ያነብብ በቃል፣ እስመ እምተምህሩ በዋሕድ ክፍለ
ለፍጥረትም ሁሉ ወንጌልን ስበኩ። ማርቆስ ወንጌል ምዕራፍ 16 ቁጥር 15። በኢትዮጵያ በየጊዜው የሚጠፋው ውድ የሆነው የሰው ልጅ ሕይወትና የእርስ በርስ መለያየት እንዲያበቃ ወንጌልን በመስበክ ለሀገራችን ሰላምና ለሕዝባችን አንድነት አጥብቀን እንደምንሰራ ቃል እንገባለን። ስምንተኛ፣ ቅድስት ቤተ ክርስቲያን ስራዋ ሰማያዊ፣ የምታሰጠው ክብርም ሰማያዊ፣ አገልግሎቷም ዓለም አቀፋዊ እንደሆነ ተስዓቱ ቅዱሳንን በምሳሌነት መመልከት በቂ ማስረጃ ነው። ከተለያዩ አህጉራት ዓለም ወደ ኢትዮጵያ በመምጣት ለተዋሕዶ ሃይማኖታችን፣ ለኢትዮጵያ ሀገራችን ታላላቅ ስራዎችን ሰርተዋል። ይህም የሚያሳየው ቅድስት ቤተ ክርስቲያን የሰው ዘር ሁሉ በእኩልነት የሚስተናገድባት መንፈሳዊት ዓለም መሆኗን ብቻ ሳይሆን ሀገራችን ኢትዮጵያም የዚህ አስደናቂ የክርስትና ታሪክ አካልና ደማቅ ገጽታ ሁና ዘመናትን ተሻግራ ለዚህ መድረሷን ነው። በመሆኑም ይህ ተዘንግቶ ታሪኳ እንዳይጠፋ፣ ወግና ስርዓቷ እንዳይፋለስ ከእኛ የሚጠበቀውን መንፈሳዊ ግዴታን ሁሉ እንደምንወጣ በቅድስት ቤተ ክርስቲያናችን ፊት ቃል እንገባለን።
የመንፈሳዊ ኮሌጁ ዋና ዲን በሊቀ ሕሩያን ሰርጽ አበበ የምርቃት ስነ ስርዓቱን አስመልክተው አጠቃላይ ሪፖርት ቀርቧል።
ባረክናክሙ እምቤተ እግዚአብሔር፣ በእግዚአብሔር ቤት ወይም ከእግዚአብሔር ቤት መረቅናችሁ ተብሎ እንደተጻፈ በዛሬው ዕለት በዚች የተቀደሰ ጉባኤ ፊት በቅዱስ አባታችን ጸሎትና ቡራኬ ለመመረቅ የታደላችሁ ክቡራንና ክቡራት እጩ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በዚህ ዕለት ለምርቃት የበቁ ደቀ መዛሙርትን በሚመለከት የብሉይ ኪዳን ትርጓሜ ተመራቂ ደቀ መዛሙርት አራት ናቸው። የአዲስ ኪዳን ትርጓሜ ተመራቂ ደቀ መዛሙርት 23፣ የመጻሕፍተ ሊቃውንት ተመራቂ ደቀ መዝሙር አንድ፣ የመጻሕፍተ መነኮሳት ተመራቂ ደቀ መዝሙር አንድ። አጠቃላይ በዘንድሮ ዓመት የሚመረቁ ደቀ መዛሙርት ብዛታቸው 676 ናቸው። ይህ ቁጥር ካለፉት ዓመት ተከታታይ ዓመታት ጋር ሲነጻጸር በኮሌጁ የመጀመሪያ ጊዜ ነው። በዚህ ኮሌጃችን ብዙ አገልጋዮች ለቅድስት ቤተ ክርስቲያናችን ያተረፍንበት፣ በወንጌል አገልግሎት ተደራሽ የሆንበት አጋጣሚ ስለሆነ ቅድስት ቤተ ክርስቲያንን እንኳን ደስ አለሽ እንላለን።
በመርሃ ግብሩ ብፁዕ አቡነ አብርሃም የኢትዮጵያ ቤተ ክርስቲያን ከመላው ዓለም ተለይታ ሃይማኖቷንና ስርዓቷን ጠብቃ የኖረች የጠራ ትምህርት የሚያስተምሩ መምህራን ስለነበሯት ነው። ስለዚህ ሐዋርያዊ ትውፊትን በጠበቀ ስርዓት ሀገረ እግዚአብሔር ቤተ ክርስቲያንን ጠብቃችሁ ማስጠበቅ ይገባል ሲሉ ተናግረዋል።
ጥበበኛው ንጉሥ ሰሎሞን እንደተናገረው ብእሲ ዘይስሕት እምፍኖተ ጽድቅ ውስተ ማኅበረ ረሲዓን የዐርፍ። በትምህርት መንገድ የሚሳሳት ሰው በሙታን ጉባኤ ይቀመጣል። ምሳሌ 21 ቁጥር 16። እናንተ ግን ከሙታን ጉባኤ የሚለያችሁን እውነተኛውን ትምህርት ከቤተ ክርስቲያን አንደበት ሰምታችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመላው ዓለም ተለይታ ይልቁንም በዙሪያችን ያሉ የአፍሪካ አህጉራት ሳይቀር በሌሎች ሲወሰዱ ኢትዮጵያ ሃይማኖቷንና ስርዓቷን ጠብቃ የኖረችው የጠራ ትምህርት የሚያስተምሩ መምህራን ስለነበሯት ነው። ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር እንደተባለ በጠራ ትምህርት ሐዋርያዊ ትውፊትን በጠበቀ ስርዓት ሀገረ እግዚአብሔር ቤተ ክርስቲያንን ጠብቃችሁ እንደምትኖሩ እምነታችን የጸና መሆኑን እየገለጽኩ በድጋሜ ፈቃደ እግዚአብሔር ሆኖ ለዚህ የምረቃ ዕለት ስላደረሳችሁ ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደስ አላችሁ እላለሁ።
እንዲሁም ቅዱስ ፓትርያርኩ በሰጡት ቃለ ምዕዳን ለበርካታ ዓመታት የደከማችሁበት ሁሉ ፍሬ እንዲያፈራ ሌሎች የእናንተን እድል ያላገኙ ወገኖቻችሁን ለማስተማር ተዘጋጅታችኋልና እንኳን ደስ ያላችሁ በማለት አባታዊ መልእክት አስተላልፈዋል።
ቤተ ክርስቲያናችን ጥበቃ የሚያስፈልጋት በጣም ደግሞ ተግተን ነቅተን ምዕመናንን የመጠበቅና የመንከባከብ ኃላፊነት የሁላችንም ስለሆነ ተሰማርታችሁ በየሄዳችሁበት ሁሉ እንድታስተምሩ፣ እንድትመክሩ፣ መሳጢያን እንዳይወስዷቸው እንድትጠብቁ ነው ቤተ ክርስቲያን አደራ የምትላችሁ። ቤተ ክርስቲያናችን አሁን እናንተ በዛሬው ቀን የተመረቃችሁት ልጆቻችን በርካታ ናችሁ እና ይህን ያህል በየዓመቱ የምታስመርቅ ከሆነ ቅድስት ቤተ ክርስቲያናችን እነዚህ መሳጢያን በራቸው ተዘጋ ማለት ነው። ምንም ልታስገቧቸው አትችሉም። ምንም ሊሰርቁ አይችሉም። ምንም ሊያስኮበልሉ አይችሉም። እና ይህንን ሀደራችሁን ተቀብላችሁ ቤተ ክርስቲያናችሁን እንድትጠብቁ፣ አደራችሁን እንድትወጡ፣ የተማራችሁን እንድታስተምሩ፣ ምዕመናንን እንድታበረቱ፣ ሃይማኖታቸውን እንድታስተምሯቸውና ራሳቸውን እንዲጠብቁ፣ ከመሳጢያን እንዲጠብቁ፣ እምነታቸውን ሃይማኖታቸውን እንድታስተምሯቸው ነው ቤተ ክርስቲያን ከእናንተ የምትጠብቀው። ታዲያ በስራ ላይ አውሉት፣ በስራ ላይ አውሉት፣ በስራ ላይ አውሉት። ምከሩ፣ አስተምሩ፣ ጠብቁ፣ ኃላፊነታችሁን ተወጡ። የቤተ ክርስቲያናችን መልእክት ነው።
በመጨረሻም በምረቃ መርሃ ግብሩ ላይ በትምህርታቸው ከፍተኛ ውጤት ላስመዘገቡ ደቀ መዛሙርት ኮሌጁ ያዘጋጀውን ሽልማት ከቅዱስነታቸው እጅ ተቀብለዋል።
የርደተ መንፈስ ቅዱስ በዓለ ጰራቅሊጦስ በታሪካዊቷ ወጨጫ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ተከብሮ ዋለ። በበዓሉ ላይ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊና የሸገርና ደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ተገኝተው ቃለ ቡራኬ አስተላልፈዋል። መምህር ማርቆስ ተበቃ ተጨማሪ አለው።
ሐዋርያት መንፈስ ቅዱስን የተቀበሉበትና በበርካታ ቋንቋዎች የተናገሩበት በዓለ ጰራቅሊጦስ እንዲሁም ደብሩ የተመሰረተበት 200ኛ ዓመት ሰኔ 16 ቀን 2016 ዓ.ም በጥንታዊቷና በታሪካዊቷ ወጨጫ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ብፁዕ አቡነ ሳዊሮስ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊና የሸገርና ደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በተገኙበት ተከብሮ ውሏል። በዕለቱ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች በዓሉን የተመለከተ ያሬዳዊ ዜማ አቅርበዋል።
ዕለቱን በተመለከተ በጋሞኛ፣ በኦሮምኛና በአማርኛ ቋንቋ ትምህርተ ወንጌል ተሰጥቷል።
Qaalan bayraykka baa, kaaloykka baa yaagirinne nuna ubbaa garssafe denthirinne dhoqqu ooththirinne asaa giddon gina essiza Geeshsha Abune Sawuroosenta Xoossay naago yaagaada hayssara timirta taani aggadis. ሶስት ጊዜ አመስግኑ። እኔ ጨርሻለሁ። ማርያምን አመስግኑ። Galata እንደሆነች Xoossaa.
Egaa ayyaana akka aadaa keenyatti oomisha keenyarraa Waaqayyoodhaaf hoolataa jennee kabajnu waliin haaluma wal fakkaatuun warri Israa'el immoo asheeta isaaniirraa hoo jedhanii bu'uura dhiyeessaniin har'a immoo kennaa hafuurri qulqulluu nuu kennerraa hoo jennee yeroo keenya, humna keenya, sagalee keenya, aangoo lubummaa keenya, umurii keenya, maallaqa keenya, qabeenya keenya tajaajilaaf oolchuudhaaf hiriirree jirraa. Dhugumatti guyyaan kun akkaataa kanaan gaa kan hubatamuu qabudha. Mata duree koo hin irraanfanne ni dhagahama jedha. Hojii Duukaa Bu'ootaa boqonnaa 2 lakkoofsa 6 irrattidha kan dubbatu. ይሰማ ነበር ይላል። በሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ የምታገኙት ኃይለ ቃል ነው። የሚሰማው ምንድን ነው ካላችሁ የሐዋርያቱ ንግግር ነው። እንዴት ነው የተሰማው ካላችሁ እያንዳንዱ በገዛ ቋንቋው ሲነገረው ይሰማ ነበር ይላል። ክብር ለእግዚአብሔር ይሁን። በእውነት ዛሬ በዚህ መድረክ የተደረገው ነገር ይሄ ነው። በጋሞኛ ሲነገር ይሰማ ነበር። አሁን ደግሞ በአፋን ኦሮሞና በአማርኛ ሲነገር ይሰማ ነበር። ቅድም ደግሞ ሊቃውንቱ በግዕዝ ቋንቋ ሲናገሩ ይሰማ ነበር። አያችሁ፣ መንፈስ ቅዱስ ከኔና ከእናንተ ጋር ከሆነ ይሰማ ነበር። ይህ በጣም በዚህ ዘመን ልንጠቀምበት የሚገባ ኃይለ ቃል ነው።
በዕለቱ የ200ኛ ዓመት የምስረታ በዓል ዝግጅት እንዲሳካ አስተዋጽኦ ላደረጉ አካላት የምስጋና ሰርተፍኬት በብፁዕ አቡነ ሳዊሮስ እጅ ተበርክቷል። በመጨረሻም ብፁዕ አቡነ ሳዊሮስ አዲስ ሕንጻ ቤተ ክርስቲያን ለመገንባት የሚያስችል የመሰረት ድንጋይ ባርከው ያኖሩ ሲሆን ብፁዕነታቸው ደብሩ ከተመሰረተ 200 ዓመት የሞላ መሆኑን በመግለጽ ድርብ በዓል እያከበርን ነው ብለዋል።
ሐዋርያቱ መንፈስ ቅዱስን የተሞሉበት ዕለት ነው። ዛሬ ታላቅ የቤተ ክርስቲያን በዓል ነው ዛሬ ዕለት ማለት ነውና እዛ እንደተቀመጡ መንፈስ ቅዱስ በራሳቸው ላይ ወረደላቸው። መንፈስ ቅዱስን ከተሞሉ በኋላ ሳይፈሩ ይህን ዓለም ዞሮ አስተምረው እነሱ ባስተማሩት ነው ዛሬ እኛም እዚህ ላይ የቆምነው። ክብር ምስጋና ለነሱ ይሁን። ይህንን በዓል በየዓመቱ በየጊዜው ቤተክርስቲያናችን ታከብራለች። ሁለተኛው ደግሞ በዚሁ ይሄ ቦታ 200 ዓመት ሆኖታል። 200 ዓመት ማለት ቀላል ነገር አይደለም። የሶስት ሰው የአራት ሰው እድሜ ማለት ነው። ቀደም ሲል አባቶቻችን እንደዚሁ እንደ አባቶቻችን እንደ ሐዋርያት ብዙ ስራ ሰርቶልናል። ቤተክርስቲያን አሳንጸዋል። ወገኖቻችን አምነው ወደ ቤተክርስቲያን እንዲመጡ አድርጎናል። የቀደሙት አባቶቻችን፣ እናቶቻችን፣ ነገስታቱ ሁሉም በጋራ ሆነው ይህንን ጠብቆ ይህንን ታሪክ አቆይቶልናልና ነፍሳቸው በገነት ያሳርፍልን። ስለዚህ አሁን እዚህ ደብር ከዚህ ካለፈው ግንቦት ጀምሮ 200ኛውን ዓመት ደብሩ አስተዳዳሪው፣ ሰበካ ጉባኤው፣ የተመረጡት ኮሚቴዎች በሌሊትም በቀንም ሲያገለግሉ ብዙ ስራ ሲሰሩ አውደ ርዕዩን ለማሳየት በዓሉ እንዲከበር ለማድረግ ብዙ ነገር ሲሰሩ ነው የከረሙት። ስለዚህ ያገለገላችሁላችሁ ለዚህ በዓል ብላችሁ ያገለገላችሁ አባቶችም እናቶችም ወጣት ልጆቻችን ሰንበት ተማሪዎችም ሁላችሁም እግዚአብሔር አምላክ ይባርካችሁ፣ እድሜ ከጤና ጋር ይስጣችሁ። እግዚአብሔር ከክፉ ነገር ሁሉ ይሰውራችሁ። እግዚአብሔር ሀገራችንን ሰላም ያድርግልን።
የወጨጫ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን በ1816 ዓ.ም በአጼ ሳህለ ሥላሴ ከተመሰረተ 200 ዓመታት ያስቆጠረ ሲሆን በየዘመናቱ የተከናወኑ መንፈሳዊና ልማታዊ እንቅስቃሴዎችን የሚያሳይ የፎቶ አውደ ርዕይ በሰንበት ትምህርት ቤቱ ወጣቶች ተዘጋጅቶ በምዕመናን ተጎብኝቷል።
በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል ርዕስ ሲሰጥ የቆየው የአህጉረ ስብከት ስራ አስኪያጆች ስልጠና ባለ 11 ነጥብ አቋም መግለጫ በማውጣት ተጠናቀቀ። ሰልጣኞቹ ከብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቡራኬ ተቀብለዋል። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ከሰኔ 14 ቀን እስከ ሰኔ 15 ቀን 2016 ዓ.ም ለሁለት ተከታታይ ቀናት የቆየ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ለአህጉረ ስብከት ሥራ አስኪያጆች ስልጠና የተሰጠ ሲሆን፣ በስልጠናው መርሃ ግብር ወቅት መጽሐፈ ግጻዌን በሙሉ ተግባራዊ ለማድረግ የሥራ አስኪያጆች ሚና በሚል ርዕስ በዲያቆን ታደሰ ወርቁ፣ መንፈሳዊነትና የመሪነት ሚና በሚል መሪ ርዕስ በዶክተር ቤካ መገርሳ፣ የተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር ሚና ለቅድስት ቤተ ክርስቲያን በሚል ርዕስ በአቶ ነጻነት ተስፋዬ መሰረታዊና ቁልፍ የሆኑ ስልጠናዎች ተሰጥተዋል። የተሰጡትን የስልጠና ሂደቶች መነሻ በማድረግ ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ በተሰኙ ቡድኖች ባለ 11 አቋም መግለጫ ተሰጥቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል በተዘጋጀው የምክክር የውይይት መድረክ ላይ የተሳተፍን የአህጉረ ስብከት ዋና ስራ አስኪያጆች የአቋም መግለጫ። እኛ ሰኔ 14 እና 15 ቀን 2016 ዓ.ም አዲስ አበባ በሚገኘው ጁፒተር ኢንተርናሽናል ሆቴል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ያዘጋጀውን በመሪነትና በተቋማዊ ኮሚኒኬሽን አደረጃጀት አመራርና እድገት ዙሪያ የተሰጠውን ስልጠና በመከታተል ባደረግነው ምክክርና ውይይት የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ በተሰጠው ስልጠና ነባሩን የቤተ ክርስቲያናችንን ስርዓተ ትምህርት ማስቀጠል እንዳለብን ግንዛቤ ወስደናል። ሁለተኛ፣ በአስተዳደር ስራችን የቤተ ክርስቲያናችንን የአሰራር ጥንካሬ፣ ድክመት፣ መልካም አጋጣሚና ስጋቶች በአግባቡ መዳሰስ የምንችልበትን እውቀት ገብይተናል። ሶስተኛ፣ ባሉብን የስራ ኃላፊነት ገንቢ የሆነ የውስጥና የውጭ ግንኙነት ስራዎችን ቤተክርስቲያናችንን በሚጠቅሙ መንገዶች ማደራጀት እንደሚገባን ተገንዝበናል። አራተኛ፣ ቤተክርስቲያናችን ካሏት የምዕመናን ቁጥር በመነሳት ሲገመገም ያሉን መደበኛና ማህበራዊ ሚዲያዎች በጣም አናሳ በመሆናቸው እነዚህን ሚዲያዎች ተቋማዊ በሆነ መንገድ ማብዛትና ውጤታማነታቸውን መከታተል እንደሚገባን ተረድተናል። አምስተኛ፣ በሀገረ ስብከታችን ባሉ አጥቢያ ቤተክርስቲያናት የሚሰጡ የዕለተ ሰንበት ትምህርቶች በመጽሐፈ ግጻዌ ላይ የተመሰረተ እንዲሆን መመሪያ ለመስጠት ቃል እንገባለን። ስድስተኛ፣ ቅዱስ ሲኖዶስ ያጸደቀውን መሪ ዕቅድ ተግባራዊ ለማድረግ የቤተ ክርስቲያናችንን የአሰራር ጥንካሬ፣ ድክመት፣ መልካም አጋጣሚና ስጋቶች በአግባቡ መገምገም ሀገረ ስብከታችንን በአስተዳደራዊ ስራ ውጤታማ በሚያደርግ መንገድ ለመስራት ቃል እንገባለን። ሰባተኛ፣ የቤተ ክርስቲያናችንን ሐዋርያዊ አገልግሎት፣ ማህበራዊ አስተዋጽኦና የልማት ስራዎች ከዳር ለማድረስ የሚጠቅሙ ውስጣዊና ውጫዊ ግንኙነቶች ለማጠናከር ቃል እንገባለን። ስምንተኛ፣ የሀገረ ስብከታችንን መንፈሳዊ፣ ማህበራዊና የልማት ስራዎችን ለዓለም መግለጽ የሚቻልባቸውን የሚዲያ ዘዴዎችን ለማቋቋምና ያሉትንም በአግባቡ ተከታትሎ ለማሳደግ ቃል እንገባለን። ዘጠነኛ፣ ጠንካራ የህዝብ ግንኙነት በሌለባቸው ሀገረ ስብከቶች ክፍሉን ለማቋቋምና የተቋቋሙትንም በሙያዊ ስልጠና ለማጎልበት ቃል እንገባለን። አስረኛ፣ በአህጉረ ስብከታችን የሚገኙ የህዝብ ግንኙነት ክፍሎችን በማጠናከርና ከወረዳ ቤተ ክህነትና ከአጥቢያ ቤተ ክርስቲያናት ጋር ጥብቅ ግንኙነት እንዲፈጥሩ በማስቻል መረጃዎችን ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ህዝብ ግንኙነት መምሪያ እንዲልኩ ለማስቻል ቃል እንገባለን። 11ኛ፣ ወቅታዊና ጊዜ የማይሰጡ መረጃዎችን በተመለከተ መረጃዎችን በአግባቡ አደራጅተን ለበላይ መስሪያ ቤት በመላክ ተቋማዊ መፍትሄ እንዲያገኙ ለመስራት ቃል እንገባለን። ለዚህም የብፁዓን አባቶች ጸሎት ትርዳን። ሰኔ 15 ቀን 2016 ዓ.ም አዲስ አበባ፣ ኢትዮጵያ።
የምስራቅ ጉራጌና ማረቆ ልዩ ወረዳ አህጉረ ስብከት ጳጳስ ሆነው የተመደቡት ብፁዕ አቡነ ኤጲፋንዮስ ወደ ተመደቡበት ሀገረ ስብከት ሲገቡ በቡኢ ከተማ ደማቅ አቀባበል ተደረገላቸው። መምህር ነገሰ ሳህለ ዝርዝር አለው።
በግንቦት ወር በተካሄደው የ2016 ዓመተ ምህረት ርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ላይ የብፁዓን አበው ሊቃነ ጳጳሳትና ጳጳሳት ዝውውር ተከናውኗል። በዚህም መሰረት ብፁዕ አቡነ ኤጲፋንዮስ ከሆሮ ጉዱሩ ወለጋ ወደ ምስራቅ ጉራጌና መረቆ ልዩ ወረዳ ሀገረ ስብከት የተዘዋወሩ ሲሆን፣ ብፁዕነታቸው ሰኔ 15 ቀን 2016 ዓመተ ምህረት በበርካታ ብፁዓን አበው ሊቃነ ጳጳሳት ታጅበው ወደ ተመደቡበት ሀገረ ስብከት መቀመጫ ቡኢ አምርተዋል። በአቀባበል መርሃ ግብሩ ላይ ብፁዕ አቡነ ዮሴፍ የባሌ ጎባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የሀዲያ ስልጤና ደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ እንዲሁም የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የዞኑ ከፍተኛ የመንግስት ስራ ኃላፊዎች፣ የሀገረ ስብከቱ የስራ ኃላፊዎች፣ ጥሪ የተደረገላቸው ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ የአገር ሽማግሌዎች፣ በርካታ ምዕመናንና ምዕመናት ተገኝተዋል። በዕለቱ በቅዱስ ሲኖዶስ ውሳኔ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተፈረመው የምደባ ደብዳቤ በሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ሐዲስ ወብሉይ አባ ጸጋ ዘአብ አዱኛ ተነበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት። ለብፁዕ አባ ኤጲፋንዮስ የሆሮ ጉዱሩ ወለጋ ሀገረ ስብከት ጳጳስ ሻምቡ። የቅዱስ ሲኖዶስ ምልዓተ ጉባኤ ግንቦት 24 ቀን 2016 ዓመተ ምህረት ባደረገው ስብሰባ ከሆሮ ጉዱሩ ወለጋ ሀገረ ስብከት ወደ ምስራቅ ጉራጌ ሀገረ ስብከት ተዛውረው የሀገረ ስብከቱ ጳጳስ ሆነው እንዲመሩ ወስኗል። አመስግኑ። ስለዚህ በቅዱስ ሲኖዶስ ውሳኔ መሰረት ከግንቦት 24 ቀን 2016 ዓ.ም ጀምሮ የምስራቅ ጉራጌ ሀገረ ስብከት ጳጳስ ሆነው እንዲመሩና ሐዋርያዊ ተልእኮውን ተግባሮን እንዲያከናውኑ እናስታውቃለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለምስራቅ ጉራጌ ሀገረ ስብከት ጽሕፈት ቤት ቡኢ፣ ለምስራቅ ጉራጌ ዞን አስተዳደር ጽሕፈት ቤት ቡታጀራ።
በማስከተልም ብፁዕ አቡነ መልከ ጼዴቅ የእንኳን ደህና መጡ አባታዊ ንግግር አድርጎ የዋዜማው መርሃ ግብር ተጠናቋል።
ይሄ የምስራቅ ጉራጌ ሕዝበ ክርስቲያን ከ93% በላይ ኦርቶዶክሳዊ ነው፣ ኦርቶዶክሳዊ ክርስቲያን ነው። ስለዚህ ተደራሽነት ይፈልጋል። ብዙ አብያተ ክርስቲያናት አሉን በየገጠሩ። እነዚህን ሁሉ ለማዳረስ በቂ ጊዜ ያስፈልጋልና በቂ ጊዜ ባለው አባት ቢመራ ይሄ እኮ ሃይማኖታዊ ስርዓት ነው፣ ያስተምራል፣ ምሳሌ ይሆናል እንጂ ችግር አይደለም በሚል ነው በራሴ ፈቃድ ራሴ የሰጠሁት። በዚህ ምክንያት ሲኖዶሱም ተስማምቶ አዲስ አባት ብፁዕ አቡነ ኤጲፋንዮስ በቅርቡ በአሁኑ ባለፈው ሐምሌ 9 ከተሾሙት ዘጠኝ ኤጲስቆጶሳት መካከል አንዱ ናቸው። አሁን እንግዲህ ይህን ፈቃድ ስጠይቅ ለዚህ ቦታ ደግሞ እሳቸው ተመድበውላችኋል። ብፁዕ አቡነ ኤጲፋንዮስ ከዛሬ ጀምሮ ብፁዕ አቡነ መልከ ጼዴቅን ተክተዋልና ተቀበሏቸው። እንኳን ደስ ያላችሁ። እንግዲህ ይህንን ካልን ብፁዕ አባታችን አቡነ ኤጲፋንዮስ ይሄ የምስራቅ ጉራጌም የጉራጌም የሁለቱም አህጉረ ስብከት ሕዝብ ኦርቶዶክሳዊ ነው፣ መንፈሳዊ ነው፣ ስራ ወዳድ ነው።
ሰራተኛ ነው፣ ሀገር ወዳድ ነው፣ ኢትዮጵያዊ ነው። ይህንን እንግዲህ መረከብ እንደ መንፈሳዊ ፍላጎቱ እስከቻሉ ድረስ የቻሉትን ማሟላት ይጠበቅቦታል። ከዛሬ ጀምሮ እንግዲህ ጽሕፈት ቤቱንም ወረዳዎቹንም ገዳማቱንም አብያተ ክርስቲያናት የገጠሮቹንም የከተማ አድባራቱን ተረክበው ይህንን ሕዝበ ክርስቲያን እንዲመሩ በቅዱስነታቸው ፊርማ የተፈረመበት ምልዓተ ጉባኤ የወሰነው ውሳኔ አሁን ተነቧልና ሕዝቡንም እንዲረከቡኝ እንኳን ደህና መጡ ብላችሁ በድጋሚ አጨብጭባችሁ ተቀበሉ።
በተያያዘ ዜና ብፁዕ አቡነ ኤጲፋኒዎስ መልካም የሥራ ዘመን እንዲሆንላቸው በመመኘት ብፁዓን አበው ሊቃነ ጳጳሳትና የመንግሥት አካላት ትምህርትና መልእክት አስተላልፈዋል። አሁንም መምህር ነገሰ ሳህለ።
ሰኔ 16 ቀን 2016 ዓመተ ምህረት በቡኢ ደብረ ሰላም ቅዱስ በዓለ ወልድ ቤተክርስቲያን በተከናወነው የአቀባበል መርሃ ግብር በሊቃውንትና በሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ የቀረበ ሲሆን በሊቃውንት ቅኔ ቀርበዋል። በመቀጠልም ብፁዕ አቡነ ናትናኤል ትምህርተ ወንጌል ሰጥተዋል።
እንደሚታወቀው የጉራጌ ሕዝብ አምላኩን የሚወድ፣ ሃይማኖቱን የሚወድ፣ ሀገሩን የሚወድ፣ ስራ የሚወድ ሕዝብ ነው። ብፁዕ አባታችን ይህንን ሕዝብ ይዘው፣ ስራ የሚወደውን ሕዝብ ይዘው፣ ለውጥ የሚፈልገውን ሕዝብ ይዘው መልካም ስራ ይሰራሉ ብለን እናምናለን። የተሻለ ስራ ይሰራሉ ብለን ተስፋ እናደርጋለን። ቀሪውን ዘመን ምእመናን እናንተም እየተባበራችሁ ከእሳቸው ጋር ሆናችሁ ስትጠሩ አቤት፣ ስትላኩ ወዴት እያላችሁ እስካሁን ስትሹ የነበረውን ለውጥና መልካም ስራ የምታከናውኑበት ጊዜ እንዲሆንላችሁ ከእሳቸው ጋር በመተባበር መልካም ለውጥ ማምጣት፣ የተሻለ ስራ መስራት ይጠበቅባችኋል።
የቡኢ ከተማ ከንቲባ አቶ በለጠ ጫካ የእንኳን በሰላም መጡ መልእክት ያስተላለፉ ሲሆን የዞኑ መንግስት ቤተ ክርስቲያኒቱ በምትጠይቀው ሁሉ እገዛ እንደሚያደርግ ተናግረዋል።
ወደ ሀገረ ስብከታችንም የተመደቡልን አባታችን ብፁዕ አቡነ ኤጲፋኒዮስ የሀገረ ስብከታችን ሊቀ ጳጳስ እንኳን ደህና መጡልን፣ እንኳን ደስ አሉት ማለት እንፈልጋለን። ብፁዕ አባታችን ወደዚህ ሲመጡ በየትኛውም ስራው እንቅስቃሴ ሁሉ እንደ መንግስት ከጎኖ ሆነን የምናግዘውና የምንደግፈው መሆኑን በቡኢና በሶዶ ማህበረሰብ ስም ለመግለጽ እንፈልጋለን።
ብፁዕ አቡነ ኤጲፋኒዮስ ወደ ምስራቅ ጉራጌ ሀገረ ስብከት በመመደባቸው መደሰታቸውን ገልጾ ምዕመናንን ለማገልገል ዝግጁ መሆናቸውን ገልጸዋል።
እኔ በብፁዓን አባቶቼ ሊቃነ ጳጳሳትና በክቡራን ወንድሞቼ መነኮሳት እንዲሁም በሌሎቹ ታጅቤ ዛሬ መንፈስ ቅዱስ ቤተ ክርስቲያንን በወለደባት ዕለት እኔም ወደ እናንተ ሐዋርያት መንፈስ ቅዱስ የወረዳላቸው ወደ ዓለሙ ሁሉ ወደ ሕዝቡ ሁሉ ሄደው እንዲያገለግሉ ስለሆነ መንፈስ ቅዱስ በወረደበት ሐዋርያት ጸጋ መንፈስ ቅዱስን ተቀብለው ወደ ሕዝብ፣ ወደ ዓለም ሁሉ፣ ወደ አሕዛብ ሁሉ ወንጌልን ለማስተማር፣ ሰውን ከእግዚአብሔር ጋር ለማገናኘት ይህንን ሰማያዊ ጸጋ በተቀበሉበት በእናንተ መሃል በብፁዓን አባቶቼ ታጅቤ እናንተ ለማገልገል መጥቻለሁና እግዚአብሔር መንፈስ ቅዱስ ፈቅዶ መንፈስ ቅዱስ በሚመራው ቅዱስ ሲኖዶስ መልካም ፈቃድ፣ ትእዛዝ፣ መመሪያ እናንተን ለማገልገል በዛሬዋ ዕለት እግዚአብሔር በሰላም ጠብቆ ከእናንተ መሃል እንድቆም አድርጎኛልና እግዚአብሔርን እናመስግን። ሀገረ ስብከቱ ሐዲስ ነው። መጋቤ ሐዲስ ቆሞስ አባ ጸጋ ዘአብ ባለሙያ፣ እዚሁ አካባቢ ያደጉ የተወለዱ አባት እንደሆኑ እሰማለሁ። እኔም በዛ መንገድ ነው የምረዳው። እሳቸው ብዙ እየተጉ ብዙ ነገር እየሰሩ እየደከሙ ነው። እንግዲህ ከዛሬ ጀምሮ እኔና እሳቸው ደግሞ አብረን ሀገረ ስብከቱን ስለምንመራ እሳቸውም የቤተ ክርስቲያን ልጅ ናቸው። ከልጅነት ጀምረው ታላቁ አባት የቀድሞ አቡነ መልከ ጼዴቅ እንዳሳደጓቸውም እሰማለሁና ስለዚህ ጥሩ ወንድም ናቸው። እሳቸውም ወጣት መነኩሴ ናቸው። እኔም ደግሞ ትንሽ ከሳቸው ታላቅ ወንድማቸው ስለምሆን እንግዲህ እዚህ ሁለታችንም ወጣት ሆነን እናንተን የመሰላችሁ ወጣቶችን በሴቶችም በኩል በወንዶችም በኩል አብዛኛው የምታዩ ወጣቶች ናችሁ። ስለዚህ እናንተን ይዘን አብረን እጅ ለእጅ ተያይዘን ስራ እንደምንሰራ ተስፋ አደርጋለሁ። ይህን ደግሞ እግዚአብሔር ያሳካል።
በመጨረሻም ለብፁዓን አበው ሊቃነ ጳጳሳት ስጦታ ተበርክቶ ብፁዕ አቡነ ዮሴፍ በሰጡት አባታዊ መልእክት ቃለ ምዕዳንና ቡራኬ መርሃ ግብሩ ተጠናቋል።
እግዚአብሔር አምላክ ስለምወዳቸው እኚህ አባት በታላቁ በአባታችን በአቡነ ተክለ ሃይማኖት የተባረኩ፣ ከሕፃንነታቸው ጀምሮ ፊደል ቆጥረው ከዛ በአባቶች እግር ስር ያደጉ፣ መጽሐፈ ሐዲሳትን፣ ብሉያትን፣ ዘመናዊንም ሁሉ ነገር ያጠናቀቁ የደከሙ አባት ናቸውና ይህን ሕዝብ እንዲባርኩና ይህን ሕዝብ እግዚአብሔርን ቃል እንዲመግቡ እግዚአብሔር ፈቅዶ ወደ እናንተ ልኮላቸዋል።
ዓለም አቀፍ የሰንበት ትምህርት ቤቶች ጠቅላላ አንድነት ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተካሄደ። በበዓሉ ላይ ብፁዕ ወቅዱስ ፓትርያርኩ አባታዊ መልእክት አስተላልፈዋል። ኑሐሚን ዋቅጅራ ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ 13ኛው የሰንበት ትምህርት ቤቶች ዓመታዊ ዓለም አቀፍ የአንድነት ጠቅላላ ጉባኤ ላይ ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት አባታዊ መልእክትና መመሪያን አስተላለፉ። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ቀን በርደተ መንፈስ ቅዱስ በአንድ ላይ ተሰብስበን ስናከብር እግዚአብሔር የሚወደው ይህንን ነው፣ መንፈስ ቅዱስም የሚገኝበት በዓል በዚህ መልኩ ስናከብር ነው በማለት አባታዊ መልእክታቸውን አስተላልፈዋል።
በዛሬው ቀን በታላቁ በዓል በዕርደተ መንፈስ ቅዱስ እዚህ ተሰብስበን እንደዚሁ ያማረብን በአንድ ልብ ሆነን በአንድ ቃል ተናግረን አንድ ላይ ሆነን እግዚአብሔርን ስናመሰግን እግዚአብሔር የሚወደው ይሄ ነው። መንፈስ ቅዱስም የሚገኝበት እንደዚሁ ሲሆን ነው በዓል፣ እንደዚሁ ሲከበር ነው በዓል። መንፈስ ቅዱስ የመንፈስ ቅዱስ በዓል ነው ዛሬና ይሄ ዛሬ የእናንተ አዘገጃጀትና አለባበስ ይህንን በዓሉን ይመጥነዋል እና እግዚአብሔር ይባርካችሁ ነው የምለው። መጽሐፍ ህትመቱ ሆነ ለማንኛውም ነገር ተራድኦ ያደረጋችሁ የእውቀት፣ የጉልበት፣ የእገዛ የሁሉም ነገር ያገለገላችሁ እና ያበረከታችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ይህ መጽሐፍ እንግዲህ እናነበዋለን። ለትውልድ በጣም ጠቃሚ እንደሆነ ነው የሚገባኝ። ምክንያቱም ብዙ ሊቃውንት ተሳትፈውበታል እና እንግዲህ የሰንበት ትምህርት ቤት ማደራጃ መምሪያም እናንተም እንግዲህ መቼስ ቤተክርስቲያናችን ትልቅ ተስፋ የምታደርገው በሰንበት ትምህርት ቤት ልጆቻችን ላይ ነው። ትልቅ ትምህርት ትልቅ ትልቅ ተስፋ ያለን። ለምን እናንተ ቤተክርስቲያኒቱን ለመጠበቅና ቤተክርስቲያኒቱን ለመንከባከብ በሕግ የተቋቋማችሁ ሰዎች ናችሁ እና እነዚህ ይሄ ጉዳይ ኃላፊነታችሁ ለየት ያለ ነው። ከሌላው ሁሉ በርታ ያለ ነው። ቤተክርስቲያን የምታምንበት ጉባኤ ነው ይሄ የሰንበት ትምህርት ቤት።
ቤተ ክርስቲያን የምታምንበት፣ ቤተ ክርስቲያን የምትተማመንበት ተቋም ስለሆነ ኃላፊነታችሁን እንድትወጡ፣ ቤተ ክርስቲያኒቱን እንድትጠብቁ፣ ቤተ ክርስቲያኒቱ ቆማ እንድትሄድ እገዛ ሁሉ ነገር በሚችለው ነገር ሁሉ እገዛ ማድረግና መንከባከብ፣ በልዩ ልዩ እምነት እንዳትወሰድም ይህ ሁሉ የእናንተ ኃላፊነት ነው። ያው የሁላችን ኃላፊነት ነው እና ሁላችንም በምንችለው ቤተክርስቲያኒቱን መጠበቅ መንከባከብ ያስፈልጋል። ማህበራችሁ ከዚህ በላይ የበለጠ ስራ እንዲሰራ፣ ከዚህ በላይ የበለጠ አገልግሎት እንዲያገለግል ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎ አድራጎታችሁንና ስራችሁን እንድታሳድጉ አሳስባለሁ። ሁላችንም እግዚአብሔር ይባርከን ይቀድሰን።
ልጆች በልጅነታቸው መራራ ነገርን አይወዱም፣ ጣፋጭ ነገርን ይወዳሉ። ስለዚህ ለአንደበታቸው የሚጣፍጡ ታሪኮችን እነሱን በሚመጥን መልኩ ተዘጋጅቶ ለዚህ ቀን በመብቃቱ እንኳን ደስ አለን፣ እንኳን ደስ አላችሁ በማለት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የተሰማቸውን ደስታም ገልጸዋል።
ልጆች በልጅነታቸው ጣፋጭ ነገርን ይወዳሉ፣ መራራ ነገርን አይወዱም። ዓይኖቻቸው ሁሉ እጅግ የሚማርኩ ነገሮችን ይፈልጋሉ። የሚያስፈራ የሚያስደነግጥን ነገር ሕፃናት ማየት አይፈልጉም። ስለዚህ ለአንደበታቸው የሚጣፍጡ ታሪኮችን ከቅዱስ መጽሐፍ፣ ከቅዱሳን አባቶቻችን ገድል ትሩፋት፣ ከእናቶቻችን መልካም ስራ፣ ሃይማኖት የመጨረሻ ወሳኝነት ያለው ሂደት ይህንን በጣፋጭ ታሪክነቱ ለዓይን ደግሞ በሚስብ በስዕላዊ ገላጭነቱ አትሞ አሳትሞ ለትውልዱ ማሰራጨትና ትውልዱን ማነጽ መገንባት ለነገ የማይባል የቅድስት ቤተ ክርስቲያን መንፈሳዊ ግዴታዋ ስለሆነ የሰንበት ትምህርት ቤቶች መምሪያ በብፁዕ አቡነ ቀሌምንጦስ የሚመራው ተግቶና ነቅቶ አቤቱታውን እስከ ቅዱስ አባታችን በማቅረብ ቅዱስ አባታችንም መልካም ውሳኔ በመስጠት በቅዱስ ሲኖዶስም በማስወሰን መንበረ ፓትርያርኩም ኃላፊነቱን ወስዶ ለማሳተም የሚችልበት የተናበበ ወጣቱም ሊቃውንቱም ብፁዓን አባቶቻችንም ከቅዱስ ፓትርያርኩ ጀምሮ የተናበበ ስራ በመሰራቱ ለህትመት ደርሷል። የመጀመሪያው ምዕራፍ አንድን በለውና ይህ ተዘጋጅቷል። በዚህ የደከማችሁት የሰንበት ትምህርት ቤት መምሪያ ኃላፊዎች ከብፁዕነታቸው ጀምሮ የሰንበት ትምህርት ቤቱ አንድነት አካላት፣ ሌሎችም በሙሉ እንኳን ደስ አላችሁ።
በዛሬው ዕለት ለምረቃ የበቁት መጻሕፍት ለተማሪዎች ከፍተኛ ግንዛቤ እንደሚሰጡና የሰንበት ትምህርት ቤት ወጣቶች በጉጉት ሲጠብቁት የነበረ የልፋት ውጤታቸው ለዚህ በመብቃቱ እግዚአብሔር ይመስገን በማለት ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ አባታዊ መልእክታቸውን አስተላልፈዋል።
መጽሐፍቱ ለተማሪዎች ከፍተኛ ግንዛቤ የሚሰጠው ከፍተኛ ግንዛቤ ነው ያለው። እውቀትን ያሸክማል፣ እውቀትን ያሳያል ማለት ነው እንደ ዋናነት። ምክንያቱም አሁን እስካሁን ድረስ የወጣቶቹ ሲናፍቁ ነው። ይህን እንዲያውም አሁን ስናየኛ ሲናፍቁት ትንሽ ጊዜ ወዲህ ስናሰባሰብ ሀሳብ መጽሐፍቱ መቼ ታትመው ገበያ ላይ እንደሚውሉ ሲናፍቁ እንደነበሩ ተረድተናል። ስለዚህ አሁን መጽሐፍቶች ታትመዋል። ስለዚህ አሁን ምንድነው ትልቁ ጥቅም አጥቢያ ላይ ነው። እንግዲህ ወጣቶቹ ያሉት አጥቢያ ላይ ነው ያሉት። ህፃናቱም ወጣቱም ጎልማሳውም ያለው አጥቢያ ላይ ነው ያለው። ስለዚህ በአጥቢያ ያሉት ወጣቶች ተጠቃሚ እንዲሆኑ በሀገረ ስብከትም ያሉት አመራሮች ከስራ አስኪያጅ ጀምሮ ማለት ነው፣ ከብፁዓን አባቶቻችን ጀምሮ ማለት ነው፣ ስራ አስኪያጆች እና የክፍል ኃላፊዎች፣ ከዚያ ደግሞ አሁን ያዋቀርናቸው በአንድነቱ ያሉት የአንድነቱ አመራሮች፣ የሰንበት ትምህርት ቤት አመራሮች ለዚህ ከፍተኛ አስተዋጽኦ ይጠበቅባቸዋል፣ ለማሰራጨት ማለት ነው፣ ለስርጭቱ ለመከታተሉ ማለት ነው። ሌላ አማራጭ የለንም። እኛ ወጣቱን ህፃናቱን በዚህ መንገድ መያዝ ካልቻልን ነገ አናገኛቸውም ማለት ነው። እንዲያውም ዘግይተናል፣ ተጎድተናል በዚህ ምክንያት ብለናል ማለት ነው። እና አሁን ለስርጭቱ የእነዚህ አካላት ዋነኛ ደረጃ ይጠበቅባቸዋል ማለት ነው። ሌላው ፍላጎት ነው። እንግዲህ አሁን በወጣቶቹም በመምህራኑም እንዲህ ያለ መርህ ሲገለጽላቸው ሲከፈትላቸው በር ጠንከር ብለው መጽሐፍቱን ለማግኘት መምህራኑም ወላጆችም ጭምር ይጠቅማል። ይሄ የሚያማክለው ለሕፃናቱ ብቻ አይደለም፣ ለወላጆችም ጭምር ነው የሚጠቅመው እና ወላጆችም በአግባቡ ይሄ መጽሐፍ ለመግዛት ጥረት እንዲያደርጉ፣ ዝንባሌ እንዲኖራቸው፣ ለልጆቻቸው ማዳረስ እንዲችሉ በግልም ጭምር ማለት ነው። ከሰንበት ትምህርት ቤት ወጥቶ በግልም ጠቃሚነት አለው መጽሐፍቱ ማለት ነው።
ቅዱሳን ሐዋርያት በተሰጣቸው ቋንቋዎች ዓለምን ዙረው አስተምረው ወንጌልን እንዳስፋፉ ሁሉ በልዩ ልዩ ቋንቋዎች ስብከተ ወንጌልን ተደራሽ ማድረግ እንደሚገባ ተገለጸ። የቡራዩ ጽርሐ ጽዮን አንድነት ማህበር በዓለ ጰራቅሊጦስን በማስመልከት መርሃ ግብር አካሂዷል። መምህር ጌታቸው በቀለ ዝርዝር አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር በዓለ ጰራቅሊጦስ በየዓመቱ በድምቀት ይከበራል። ሰኔ 16 ቀን 2016 ዓ.ም በቅጽር ግቢው በሸገር ከተማ የቡራዩ ገፈርሳ ጉጂ መልካኖኖ ክፍላተ ከተማ ሰንበት ትምህርት ቤቶች ኅብረትና በቡራዩ የማህበረ ቅዱሳን ወረዳ ማዕከል ጋር በመሆን በአንድነት በዓሉን በድምቀት አክብረዋል። የጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ዋነኛ ዓላማ ስብከተ ወንጌልን ለማስፋፋት በሚደረገው አገልግሎት ለቤተ ክርስቲያን እድገትና ልማት የበኩሉን አስተዋጽኦ ማበርከት መሆኑ ይታወቃል። በበጎ አድራጎት በልማት ዘመናዊ ትምህርት ቤት በመክፈት የአካባቢውን ሕብረተሰብ ልጆች አነስተኛ ክፍያ በማስከፈል ጥራት ያለው ትምህርት እየሰጠ ይገኛል። ጽዮን ኦቾሎኒ በማምረትም ለገበያ በማቅረብ ለስብከት ወንጌሉ አገልግሎት እገዛ እያደረገ መሆኑን በማህበሩ ነዋሪ የሆኑት አቶ ኤፍሬም ይስማኩ አስረድተዋል።
ለስብከተ ወንጌል አገልግሎት ከቤተ ክርስቲያን ጎን ተሰልፈን ወንጌል የምትዳረስበትን መንገድ የሚለውን በዚህ በምናየው በማሰልጠኛው ላይ ባለ ሁለት ፎቅ በሆነው በዚህ በየዓመቱ እንግዲህ ለ4 ወር 60 ደቀ መዛሙርት 4 ወር በዓመት ውስጥ እንግዲህ ሁለት ጊዜ፣ እንዲሁም ደግሞ የዲቁና ግብረ ዲቁና የሚማሩ እንዲሁ 60 ተማሪዎች ደግሞ አንድ አመት ለአንድ አመት የሚማሩ እየመጡ በዚሁ በማሰልጠኛ ውስጥ ቁርሳቸውን፣ ምሳቸውን፣ እራታቸውን እየበሉ ትምህርታቸውን ይከታተላሉ። ይሄ እንግዲህ ከመንፈሳዊ መምሪያው እንግዲህ ከማህበሩ አንዱ መንፈሳዊ መምሪያውን።
በማህበረ ቅዱሳን የቡራዩ ልዩ ወረዳ ማዕከል ሰብሳቢ የሆኑት አቶ ሀደሪ አዱኛም እንደተናገሩት ከጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር ጋር በአንድነት በዓለ ጰራቅሊጦስን እያከበሩ መሆኑን ተናግረው ማህበሩ ለሚያከናውነው የስብከተ ወንጌል አገልግሎት ከጠረፋማና ችግር ካለባቸው አካባቢዎች እያመጣ ለሚያሰለጥናቸው ተማሪዎች ምዕመናን ድጋፍ ሊያደርጉ እንደሚገባም መልእክታቸውን አስተላልፈዋል።
የጽርሐ ጽዮን የሰባክያን ወንጌልና የአብነት ትምህርት ቤቱ ተቋም እንደ ተቋም የራሱ ገቢ የለውም። ከምእመናን እያስተባበር ነው ገቢ። እንግዲህ ለዚህ ወጪ አለ። የሰልጣኞች እዚህ በሚቆዩበት ጊዜ የምግባቸው አለ፣ የመኝታ፣ የጤና አገልግሎት፣ የራሱ የትምህርት መሳሪያዎች፣ የመምህራን አበል፣ የሰራተኞች አሉ፣ ቋሚ ሰራተኞች። ይሄ ሁሉ ወጪ እንግዲህ የሚሸፈነው በምእመናን ከሚሰበሰብ ገንዘብ ነው። ትልቅ ስራ እየተሰራ ነው። ብዙ ቤተክርስቲያን እየተከፈተ ነው በገጠሪቱ እና ምናልባት እዚህ ሲመጡ ገና ምንም አያውቁም የምንላቸው ልጆች እዚህ ተምረው ሄደው ስንት ሰዎችን ወደ ቤተክርስቲያን እንዳመጡ፣ ስንት ምዕመናን እንዳስጠመቁ መረጃዎች አሉን። እና እንግዲህ እግዚአብሔር በተናቁት ነው የሚሰራው የሚለውን አይተናል በተግባር። በቃ እዚህ ቋንቋ እንኳን ቸግሯቸው፣ እዚህ በአማርኛ መማር እንኳን ቸግሯቸው፣ እዛ ሄደው ግን በቋንቋቸው ስንት ስራ የሰሩ ሰዎች አሉና ይህንን መደገፍ ሰማያዊ ጸጋ የሚያሰጥ ነውና እንግዲህ እግዚአብሔር በረዳን መንገድ ሁላችንም ይህንን ማህበር እንደግፍ ነው የምለው።
በሸገር ከተማ የቡራዩ ገፈርሳ ጉጂ መልካኖኖ ክፍላተ ከተማ ሰንበት ትምህርት ቤቶች ህብረት ሰብሳቢ ወጣት ተስፋዬም ጉታም በበዓለ ጰራቅሊጦስ ከጽርሐ ጽዮን አንድነት ማህበር ጋር በዓሉን ሲያከብሩ አሁን ለአራተኛ ጊዜ መሆኑን ተናግሮ ማህበሩ በተለያዩ ቋንቋ እያስተማረ እንደሚገኝም ገልጸው፣ አያይዘውም ማህበሩ በተለያዩ ቋንቋ ተማሪዎችን እያስተማረ እንደሚገኝ ገልጾ በተለይ በዚህ ዘመን ሰዎች ሊሰሙት በሚችሉ ቋንቋ ማስተማር ከፍተኛ ጠቀሜታ ያለው መሆኑን አብራርተዋል።
ማህበሩ ከቀደምት ከ30 ዓመት በፊት ይህንን ነገር በመላው ሀገሪቱ ሰዎች በቋንቋቸው ተምረው በቋንቋቸው እንዲያገለግሉ እግዚአብሔርን አውቀው ወደ መንግስተ ሰማያት እንዲበቁ ሲያበቃ ሲሰራ ቆይቷል። እኛም አካባቢ ላይ እነዚህ አይነት ተመሳሳይ ችግሮች ነበሩና ለምሳሌ በቋንቋ መዘመር ማገልገል የሚፈልጉ ወጣቶችን ወደ ቤተክርስቲያን ለማምጣት እንቸገር ነበርና ይህን ነገር አሁን ህብረቱ ከተመሰረተ ጀምሮ በዋናነት እየሰራን ያለ ነው። ከማህበሩ ጋር በመማከር በቋንቋቸው እንዲማሩ፣ እንዲያገለግሉ፣ ቤተክርስቲያን እንዲመጡ፣ የቤተክርስቲያን ድርሻቸው እንዲወጡ ወጣቱ ትልቅ አስተዋጽኦ ያደርጋልና።
ከተለያዩ ብሔር ብሔረሰብ የመጡ ደቀ መዛሙርት ትምህርታቸውን በጥሩ ሁኔታ እየተከታተሉ መሆኑን ገልጸው ስልጠናቸውን አጠናቀው ወደ የመጡበት ሲሄዱም በቋንቋችን ስብከተ ወንጌልን እናስፋፋለን በማለት ተናግረዋል።
በቋንቋ የተምሬ የወጡትን እህቶች ወንድሞችን ወደ ቀድሞ ቅድስት ቤተክርስቲያን ለመመለስ፣ ሁለተኛ ላይ ደግሞ አምነው በእምነትና በክደት መካከል የሚጠራጠሩ አሉ እና እነሱንም እንዲጸኑ በቋንቋ ከተማሩ ይጸናሉ ብዬ ነው እዚህ የመጣሁት።
የሶስት ልጆች የህፃናት አባት ነኝ። ዋናውን የእግዚአብሔር ቃል በውስጥ ላይ ተመስጦኝ አንድ የ8 ወር ህፃን በበት ላይ ጥዬ ነው ወደዚህ የእግዚአብሔር ቃል መማር ያስፈልገኛል። እኔ ብቻ መማር ሳይሆን እነዛም እኔ ድኜ እነዛም ያሉ አባት እናቶቼ ወንድሞቼ መዳን አለቦት በማለት ነው ወደዚህ የመጣሁት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጽርሐ ጽዮን ዘተዋሕዶ አንድነት ኑሮ ማህበር በ1984 ዓ.ም የጋራ መኖሪያ ቤት ሰርተው የየግል ሀብትና ንብረታቸውን እንዲሁም ሰርተው የሚያገኙትን በጋራ በማዋሃድ በአንድ ማዕድ አብረው እየተመገቡና እየጸለዩ በመኖር ላይ የሚገኙ ናቸው። መንፈሳዊ መጽሔትን በማዘጋጀት ሰባኪያን ወንጌል በማሰልጠን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት የጠበቀ ትምህርት በመስጠት በርካታ መምህራንን ያፈሩ መሆናቸው ይታወቃል።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን እየመራሁ ከእናንተ ጋር የቆየሁት ሳህሉ አድማሱ ነኝ። አብራችሁን ስለነበራችሁ እናመሰግናለን።